السلام عليكم ورحمة الله وبركاته። እንግዲህ ዛሬ እንደምታዩቸው ይዤላችሁ የመጣሁት አብሬሎና ዋንቲያ ሰለሞንን ነው ማለት ነው። ሰሞኑን በ social media ላይ እየተራገመ ነው የእነሱ ነገር ማለት ነው። በሃይማኖት ሽፋን ጸብ አታንሱብን። ይህና ሙናገስነ እኛ የቀረን የጸብ አይነት የለም ማለት ነው። እና ደግሞ በሃይማኖት ደግሞ አሁን ሌላ ተኩስና ብጥብጥ እንዳታስከፍቱ ማለት ነው፣ በ social media ላይ ማለት ነው። ያነሰን ግርግርና ጭቅጭቅ የለም ማለት ነው። ለምሳሌ በሃይማኖት የተነሳ ነው የተጣላ ነው የሚል ነው የእሱ መልእክት ማለት ነው። ቪዲዮውን እንትን ብየዋለሁ አስለን እኔ ደግሞ መናገር አያስፈልገኝም። ግን የአንድ የገረመኝ ነገር አለ ማለት ነው። ማነክ ባለ ጸጉራሙ የዋንትያ ልጅ ጨዋን ማለት ነው። አባዬ ብላይ ትጠራኝ ነበር። በጣም ነው የምወዳት። የምፈልግበት ደረጃ ላይ ስደርስ እረዳታለሁ አላለም እንዴ? ለአንተ ሲዘንብ ለእሷ አያርከፈክፍላትም እንዴ? ለዋንትያና ለልጇ ለህፃኒቱ ማለት ነው። መርዳት የፈለገ ሰው የሚወደውን ሰው ካለው እኩል አካፍሎ ልብስ ሁለት ልብስ ካለህ አንዱን ሽጠህ መስጠት አለብህ ማለት ነው። ልጅቷን ከወደድካትና መርዳትና ማሳደግ ተፈለግክ ማለት ነው። አባዬ በነፃ አባዬ የሚል ስም ራሱ መሰጠቱ ላንተ አይገባህም ማለት ነው። ለስሙ እንኳ ክብር ስትል ያለህን አካፍለህ ልጅቷን ማሳደግና መርዳት ትችላለህ ካሁኑ ማለት ነው። ምን አነሰህ? ያነሰ ነገር አለ? የምትበላው የምትጠጣው አጥተህ ጾምህን አድረህ ታውቃለህ? የምትበላትን አንድ እንጀራ ከሆነች ግማሿን ለእሷ የግማሿን ዋጋ ለህፃኗ ልጅ መስጠት አለብህ ማለት ነው። እና ፈለግኩበት ደረጃ ያኔ እኛ የኢትዮጵያ ሕዝቦች አንተ ፈለግክበት ደረጃ እንድትደርስና እሷን እንድትረዳት እንጸልይ ማለት ነው እኮ አሁን። እና ሰውን እኮ ሲወዱ ባለህበት በማንኛውም አጋጣሚና ቦታ ላይ ሆነ በችግርም ሆነ በደስታም በመከፋትም ላይ ሆነ ነው የምትረዳው የምትወደውን ሰው ማለት ነው እንጂ አንተ ገና ትርፍ ነገር ሲመጣልህ በቃ ቪላ ቤት ምናምን ሰርተህ ስጨርስ መኪናው ምናምን ከዛ የተረፈህን ለመስጠት ነው መሰለኝ እና ለመርዳት የምትፈልገው ማለት ነው። እና ባለህ ነው የምትረዳው የምትወደውን ሰው። አባዬ የሚል ክብር ደግሞ ነፃ አይደለም። እሺ፣ ምርጥ እና እየተወደደ ማንም ፈልጎ የማያገኘው ማንም ተነስቶ አባዬ ሊልህ የማይችል ሞገስና ክብር ነው ማለት ነው። ስለዚህ ለስሙ ስትል እንኳን የምትፈልግበት ደረጃ ላይ ለመድረስ መጠበቅ የለብህም። እሷን ህፃኒቱን ለመርዳት አንተ ጸበህ ከእናቲቱ እንጂ ከልጅቱ ጋር አይደለም ሲጀምር ማለት ነው። እና ሲጀምር ደግሞ ድሮም ፍቅር አይደለም የተጫወታችሁ ያላችሁት ስራ ነው። ስራችሁን ሰርታችሁ ሁሉም በመሄጃው ይሄዳል ማለት ነው። ስለዚህ ሃይማኖትን ተገን አድርገህ ለመታወቅ ወይንም ሌላ እንደገና ጦርነትና ቡጥቡጥ ለመክፈት አትሞክር ማለት ነው። እናት እኛ አላነሰንም ያለንበት ሁኔታ እናህል ማለት ነው። ካለንበት ችግርና ጭቅጭቅ መውጫ አጥተናል። አንተ ደግሞ ሌላ አዲስ ጭቅጭቅና ነገር ይዘህልን አትምጣ ማለት ነው። ግን ህፃኗ አንተ አይደለህም እዚያ ያደረስካት፣ የኢትዮጵያ ሕዝብ ነው ከእናቷ ጋር እዚያ ያደረሳት ማለት ነው። ስለዚህ ወደፊትም አንተ የምትደርስበት ቦታ እነሱ አልፈውት ሊሄዱ ይችላሉ፣ ህፃኗና እናቲቱ ማለት ነው። አይታወቅም፣ ያላህ ስራው ማለት ነው። እና አንተ ፈለኩበት ደረጃ ትንሽ አልከበደህም ግን ስታወጣው ፈለኩበት ደረጃ ላይ ስደርስ እሷንም እረዳታለሁ አላለም እንዴ? ኧረ shame ነው ሸምንጅሮ አልተማርክም እንዴ ቋንቋ ከነሱ ማለት ነው። አለኩልሃለን ኸይር ሁሉም የራሱን እድልና እጣ ነው የሚኖረውና የራሱን እድል ኑር።
ከመጀመሪያውም ስህተት ነበረ። የእምነት ጉዳይ ምንም ሊያጣጥምን አልቻለም። ምንም ሊያጣጥም በእምነት ጉዳይ እንደምጣላ አውቀው ነበረ። ግን ያው በሂደት ትቀየራለች ብዬ ነበር ማስበው። ግን አንገቴ በቢላ ብላለች። ኦርቶዶክስ በፍጹም አልሆንም፣ አንገቴ በቢላ ብላለች። እንደ ሀሳብ ደረጃ ኦርቶዶክስ አደርጋታለሁ ብዬ ነበር ያሰብኩት። አንገቴ በቢላ ካልሽ በኋላ ግን እንደማትሆንም አብሬ እንደማልቀጥልም አውቄዋለሁ። Normal just fun እያደረግን ቆየን ማለት ነው። በስዕልት እንዴት ታምናላችሁ የሚሉ ሰዎች ናቸው። እና ድንግል ማርያምን አታማልድም ከሚል ሰው ጋር ደግሞ መቀጠል ከባድ ነው። ተመርጣ ነው ስትሆንም ኦርቶዶክስ ስትሆን ኢትዮጵያን የሚያቆማት ኦርቶዶክስ የኦርቶዶክስ እምነት ኦርቶዶክስ ሆኜ እንደዚህ ጋጠወጥ ስራ ነው የሰራሁት። እናቴም ደስ አላላትም። ዋና ደግሞ የምኖረው እኔ ለቤተሰቤ ነው። ከእናት በኋላ ነሽ ሚስት፣ ግን ባዳ ሁሌም ባዳ ነው።
ፈጣሪ ልቦና ይስጣት ለሷ። እዚህ social media ላይ ወጠን ስለጨፈርን፣ ስለበላን፣ ስለጠጣን፣ በየሚዲያው ስለታየን አይደለም። እኛ ሁሉ ነገራችን ውጭ ሆነ እኮ። የቀረን እኮ የለበስነው ማውለቅ። በሁለት እምነት ውስጥ ፍቅር አለ የሚባለው ነገር ውሸት ነው። ይኸው ገብቼ አይቼዋለሁ። ከእኔ ትምህርት ውሰዱ። እምነቷን ከቀየረች አሁንም እኔ ይቀበላታል። መቀየር ትችል ነበር፣ ግን እምነቷን ስላስበለጠች እኔም እምነቴን አስበልጣለሁ ማለት ነው። እኔ ሃይማኖቴን መተው አልችልም። ከባድ ነው።
ሰላም፣ እንዴት ናችሁ? የኢትዮጵያ ሕዝብ እንዴት ናችሁ? እግዚአብሔር ይመስገን። አሁን የሆነ ላወራ የመጣሁት ነገር አለ። ማለት በምንድን ነው ላወራ የመጣሁት? በአብሎ ጉዳይ ነው ማወራ የመጣሁት። I know ነበረና ግንኙነት ነበረን፣ ግን የራሳችን የውስጥ ጓዳችን ነው ያልተግባባ ነው እንጂ ይሄ ስለ ስዕል፣ ስለ ምን፣ ስለ ኦርቶዶክስ እግዚአብሔርን ምንም ነገር አላወራውም። እኔ ኦርቶዶክስ፣ ሙስሊም፣ ኤርትራ ምንም በብሔር በእምነት ሳትለዩ ነው እኔ አግዛችሁ እዚህ ላይ ያደረሳችሁ። ገባችሁ? ሁላችሁም እዚህ ጋር ያደረሳችሁኝ ተባብራችሁ ነው። ብሔር፣ እምነት ምንም አልቆጥርም። እኔ ግን ኦርቶዶክስም የኔ ሕዝብ ነው። የእናንተን እምነት እኔ አከብራለሁ፣ እናንተን አከብራችኋለሁ። ምንም አይነት ነገር ደግሞ አላወራም ደስ ብዬ ማለት ነው። እና የኔና እሱ የተጣላንበት ነገር ይፋ እንዳይሆን ስለፈለገ አንቺ ሳትቀድሚኝ ተንኮል ላስብ ብሎ ነው በስልክ ራሱ ስናወራ እንደዛ ብሎ የተናገረው ማለት ነው። እና እኔ ዛሬ ደግሞ እውነቱን ለመንገር ነው የመጣሁት። እውነቱን ላወራችሁ ነው የመጣሁት። ለምን በዛ ልክ ቲክቶክ ሳይ እሱ ነው የሚመጣው። በቃ እሱ ውሸት እያወራ በጣም እያስጠላ ውሸት ነው የሚያወራ እና ቪዲዮ ለመስራት ስላልተመቸኝ ነው ወጥቼ፣ ግን ድምጽ መስጠት አለብኝ፣ ዝም ማለት የለብኝም። እና እኔ ስለ ኦርቶዶክስ ስለ እምነት እራሱ ነው ደግሞ ሲጀምር መጀመሪያ እምነት ምንም አያጣላንም፣ አንቺም በሃይማኖትሽ እኔም በሃይማኖቴ ብሎ ነው ይሄንን ግንኙነት ከኔ ጋር የጀመረው። ግን እኔ የኢትዮጵያን ሕዝብ በጣም ነው የማከብረው። ያነሳችሁኝ፣ የደገፋችሁኝ፣ የጠገናችሁኝ ኦርቶዶክስ ሳትሉ፣ ሙስሊም ሳትሉ፣ ፕሮቴስታንት ሳትሉ ሁላችሁም እዚህ ጋር የደረሳችሁኝ እናንተ ናችሁ። በእናንተ ነው እዚህ ላይ የደረስኩት። ግን እኔ በፍጹም አልተናገርኩም እንደዚህ ብዬ። እኔ እና እሱ የተጣላ ነው እሱ በቃ እኔ ራሴ ምን ብዬ ልናገር? እንደዛ እርሱ ራሱ maybe ቢወደኝ እንደዚህ ብሎ አይናገርም ብለው እንኳን ግን አላልኩትም። እኔ እንደውም እኔ እና እሱ የተለያየ ነው። እሱ cheat አርጎብኝ ነው እንጂ ምንም ነገር አርገን አይደለም የተለያየ ነው። Cheat ሲያደርግብኝ በቃ አልፈልግም፣ break up እናርግ ስለው ወይም ደግሞ ለህዝቡ promotion ነው፣ ምንም ነገር የለንም እኔና እሱ ብዬ ልናገር ነው ስለው ለምን እንደዛ ትናገሪያለሽ በሚል በሃይማኖት ጉዳይ ከእናንተ ጋር ሊያጣላኝ መጣ ማለት ነው። So እኔ በጣም ነው የምወዳችሁ። ማንም ሰው ደግሞ ጓደኞቼ ሁላ ኦርቶዶክሶች ናቸው፣ ጴንጤዎች ብዙ አሉ ጓደኞች ኦርቶዶክሶች። እኔ በስር ምናምን so አሁን ምን ማለት እንደፈለግኩ ልንገራችሁ እና ይቅርታ በጣም ጌታን ስላልተመቸኝ ነው መኪና ውስጥ ምናምን፣ ግን ቶሎ ብዬ ለዚህ ጉዳይ ድምጽ መስጠት አለብኝ በሚል ነው። እና እንዳልኳችሁ እኔ እና እሱ ምንም የለንም፣ እኔ እናንተ ምንም እንደሌለን ለህዝቡ እናገራለሁ ምናምን ስላልኩት እንደዚህ ያደረገው ማለት ነው። ያው በጣም ይቅርታ አድርጉልኝ እሺ፣ ካጠፋውም ይቅርታ አድርጉልኝ። የኢትዮጵያ ሕዝብ በጣም ነው የምወዳችሁ፣ ያነሳችሁኝ፣ የደገፋችሁኝ፣ የጠገናችሁኝ በጣም ነው የማመሰግነው። በጣም ነው የምወዳችሁ፣ የምታበረታችሁ። So ዛሬ ደግሞ የለቀኩት ይሄ ቀለበት ምናምን promotion ነው ለእኔ ስራ የምትሆነው። ከእሱ ጋር ስሪ ስባል አልሰራም አልኳቸው። ከእሱ ጋር ስለማልሰራ just promotion ነው የሰራሁት እና አመሰግናለሁ በጣም thank you so much ስለምትደግፉኝ ስለምታበረታቱኝ አመሰግናለሁ። የኢትዮጵያ ሕዝብ ሁላችሁም ኦርቶዶክስ፣ ሙስሊም፣ ፕሮቴስታንት ሁላችሁንም በጣም ነው የምወዳችሁ። አመሰግናለሁ።
እሺ፣ የዋንትያና የአብሬሎ ቃቃ ጨዋታ እዚህ ላይ አቆመ። እንደገና ወደ ጀማል ሁሴንና ወደ ሀዋ ድራማ ደግሞ ስንሄድ ማለት ነው። ወይዘሮ ሀዋ ምነው በሀገሩ ሴት የለም አልሽ እንዴ? ኧረ እባክሽ ልጁን ጫካ እኮ አስገባሽው ወይ ታይ እንጂ በይ ጫካ አታስገቢው እንዴ! እናንተስ እንዴት እንዳሳቃችሁ ደግሞ በትክክል አሰሩትን ድራማውን ችግሩ ማለት ነው። አሁን ሌሎች በደንብ አስመስለው ሰው አምኗቸው ነው የሚሰራው። እናንተ ደግሞ ምንም የሚያሳምን ነገር አይደለም እያመጣችሁ ያላችሁት። ስለዚህ ቢያንስ እንኳን የሚያሳምን ነገር አስመስላችሁ ለመስራት ሞክሩ። እንደ ጀማሪ እንግዲህ ምናልባት ከዛሬ ዓመት በኋላ እንደዛ ትክክለኛ ፊልም ሰሪ መሆን ስለምትችሉ የዛን ጊዜ ታቀርቡልናላችሁ ሌላ አዲስ ድራማ ማለት ነው። በዚህ ላይ ብታቋርጡልን ደስ ይለናል። አቶ ጀማል ደግሞ ማለት ነው፣ አቶ ጀማል ሁሴን ወደ ነበርክበት ወደ ድሮ ስራህ ግባ ማለት ነው። ያ ነው የሚያምርብህ። ይሄ የማይመስል ድራማ ላ አላማረኝም እንደኔ ማለት ነው። የሌሎችን አስተያየት አላውቅም። ጫካው እሳር ውስጥ እኮ ደግሞ ተወትፈህ ታየህ እኮ ደግሞ ዛሬ ብለህ ብለህ ማለት ነው እንዴ! ኧረ ቃቃ ጨዋታ እንዴት ነው? ማሻአላህ። ሳሩ ግን ያለበት ቦታ በጣም ያምራል፣ ደስ ይላል። Wow! የእናንተ ድራማ ግን ያስጠላል፣ ዝም ብሎ ነው ማለት ነው። ወይዘሮ ሀዋ ደግሞ አፍሽን ምች የመታሽን ቁስል በድራማ መልክ አምጥተሽ አትጃጃይብን። የማግባት ደግሞ መብት አለህ። እሺ ከፈለክ አግባ፣ ውሽማ ብቻ እንዳትይዝ እንጂ አግባ። እንደ አራት ተፈቅዶላችሁ የለም ችግር አለ። አግባ ከቻልክ ማለት ነው። ማስተዛዘን እና ጫካ የሚያስገባ ነገር ነው። እስር ቤት እንዳልገባ ፈርቼ ነው የሚያስብል ነገር የለውም ማለት ነው። ስለዚህ እናንተ የተጋባችሁት በኒካህ እንጂ በምንድነው በ80 አይደለም ማለት ነው። በ80 ላይ ሚስት መደረው ነው እንጂ ክፍሉ በኒካህ ይሄ ህጉም አያገባውም ማለት ነው። 80 ከሆናችሁ ግን ያው አንጠልጥሎ ይወስድሃል። ስለዚህ ተደበቅ እዛው ጫካው ማጅ ብቻ እንዳያወጣና እንዳይበላ ተጠንቀቀሽ። በደንብ አድርገህ ሰራቸው ሳሮቹንና ተኛባቸው ውስጣቸው ማለት ነው። እኔም ይሄ እንደዚህ አይነት ሳር ነበርና በአካባቢያችን እንደበቅ ነበር ከቤተሰብ ምናምን ማለት ነው። በልጅነት ያስታውስከኝ። ለማንኛውም ቦታውን በጣም ወድጀዋለሁኝ እና ይሄንን የማይረባ ድራማችሁን አቋርጡና አንተም ወደ ስራ አንቺም ወደ ልጆችሽ ያለዳይ ወይ አታፍሪ ወይ አታምሪ ይላል የሀገሬ ሰው። አንዳንድ ጊዜ ወይ አታፍሮ ወይ አያምር ድራማችሁ ማለት ነው። ዝም ብሎ እጅ እጅ ያለ ነው። እሺ